ሰላም ውድ የራማ ቲዩብ ቤተሰቦች፣ እንደምናችሁ፣ እንደምንቆያችሁ? ከኔ በኩል እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም፣ ደህና ነን። ያው እግዚአብሔር አምላክ በአንድም በሌላም ያስተምራልና ዛሬ አጠር ባለች መንፈሳዊ ዜና ይዤላችሁ ቀርቤያለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱንና የቻናሉ አባል እንድትሆኑ በእግዚአብሔር ስም እጠይቃለሁኝ። ከዜናዎቹ ጋር አብሬያችሁ የምቆየው ወልደ ዮሐንስ ነኝ። እስከ ፍጻሜው ድረስ በእግዚአብሔር ስም አብራችሁ ቆዩ። መንፈሳዊ ዜና። አጠቃላይ ፍራሾች በቅርቡ ሰላማዊ ሰልፍ ሊወጡ እንደሆነ የደረሰን ሰበር ዜና አስታወቀ። ሰሞኑን ከፍራሾች ወገን የሆነው ስሙ እንዳይገለጽ የተጠየቀው ፍራሽ እንደገለጸው በጣም መሮናል፣ እንግልታችን በዝቷል፣ ምንም የእረፍት ጊዜ እያገኘን አይደለም ሲል ምሬቱን ገልጿል። በስፍራው የተገኘው ሪፖርተራችን ይህን እንድትሉ ያደረጋችሁ ምንድን ነው ብላ ላቀረበችለት ጥያቄ ሲመልስ ከስፖንጅ እስከ ሳር ፍራሽ ያላችሁ ሰዎች ሁሉም የሚቆረቁራቸውም የማይቆረቁራቸውም ጠዋት ተነስተው ቤተ ክርስቲያን አይሄዱም፣ ማህሌት አይቆሙም፣ ኪዳን አያደርሱም፣ ማታ መሸት አድርገውም ጸሎት አያደርሱም፣ ተንደርድረው እንደመጡ ይጋደሙብናል፣ መቼ የእረፍት ጊዜ እናግኝ በማለት አስተያየቱን ሰጥቷል። ሌላው አስተያየት ሰጪ ሲቀጥል እኔ የሚገርመኝ እንዴት ሁሉም የእሳት ልጅ አመድ ይሆናሉ? እኛ ቀደምት አባቶቻቸውን የምናውቃቸው ማህሌት አድረው ጠዋት ኪዳን አድርሰው አስቀድሰው ለሌሊት በስራ ተሰማርተው ማታ አምሽተው ስራቸውን ሰርተው ጸሎት አድርሰው ሲተኙ ነው የምናውቃቸው። ለእኛም የምናርፍበት ጊዜ ይሰጡን ነበር በማለት ገልጸዋል። አያይዘውም እንደገለጹት የእነርሱ በኪዳን በቅዳሴ በጸሎት መቀደስ ለእኛም ይተርፈን ነበር። የአሁኑ ትውልድማ እንኳን ቅድስናው ሊተርፈን የጫት መቃሚያ ማድረጉንና አረቄ እየጠጣ ማጠኑን ቢያቆምልን በማለት ምሬቱን ገልጿል። ኋላ ትውልዱ አምላኩ በሚጠይቀው ሰዓት መጎዳታችን ሳያንስ በእኛ እንዳያመካኝ ብለዋል። ጽርሐሞ ድራሞ የተሰኘው አጋንንት በስራው ውጤታማ መሆኑን ጽርሐሞ ድራሞ በተሰኘው የፌስቡክ ገጹ ላይ አስታወቀ። ጽርሐሞ ስለ ስኬቱ ሚስጥር ሲገልጽ የሰው ልጅ በረባው ባረባው ጊዜውን እንዲፈጅ ካደረገ በኋላ የመኝታ ሰዓቱ ሲደርስ በሰላም የዋለውን አምላክ በጸሎት እንዳያመሰግን በፍጥነት ወደ አልጋው በመወርወር እና እንዲተኙ በማድረግ ነው ብለዋል። በተጨማሪም አለ ጽርሐሞ ማልደው ወደ ቤተ ክርስቲያን እንዳይሄዱ ብርድ ልብሳቸውን እንደ ትልቅ የጭነት መኪና በማካበድና ጣፋጭ መሰል እንቅልፍ በመልቀቅ መሆኑን ተናግሯል። በዚህም በብዙ ሺህ የሚቆጠሩ ምዕመናን በእንቅልፍ ማሰሩን አስታውቋል። ለበለጠ መረጃ www.ሳትተኙ ጸልዩ com ላይ እንገናኛለን ብሏል። በመቀጠል ወደ ስፖርት ዜና እናልፋለን። የዳዊት ቡድን ዛሬ ከጎልያድ ቡድን ጋር ባደረገው ጨዋታ 1-0 አሸነፈ። ዳዊትና ጎልያድ ከባድ የተባለውንና ሕዝብ በጉጉት ሲጠብቀው የነበረውን ጨዋታ በኤላ ሸለቆ ሜዳ ላይ አስተናግደዋል። በዚህም ጨዋታ ላይ የተደራጁና ብዙ ተጫዋቾች ያሉት የጎልያድ ቡድን ጨዋታውን ለማሸነፍ ሙሉ ተስፋ ነበረው። ለዚህም የጎልያድ ቡድን አሰልጣኝ የሆኑት አቶ ቅናት እንዲህ በማለት ተናገሩ። ዛሬ ከዳዊት ቡድን ጋር በምናደርገው ጨዋታ ሙሉ የማሸነፍ ተስፋ አለን። እነርሱ እንኳን እኛን ለማሸነፍ ቀርቶ ከእኛ ጋር መግጠማቸው ድፍረት ነው ሲሉ ገልጸዋል። እኛ እኮ ብቃት ያላቸው ተጫዋቾች ያሉን ፍልስጤማውያን ነን፣ እነርሱ ደግሞ ያልሰለጠኑ ዕብራውያን ናቸው። ስለዚህ ዛሬ የዳዊትን ቡድን ያለምንም ጥርጥር እናሸንፋለን፣ እንዲሁም በብዙ ልዩነት ነዋ በማለት ነበር የገለጹት። ጨዋታው ተጀመረ። ጎልያድ የቡድን ተጫዋቾችን አደራጅቷልና ወደ ኋላም ወደፊትም በመሯሯጥ ኳሷን መቆጣጠር ጀመረ። በዚህም ሲቀጥል ከጎልያድ ቡድን አንዱ የሆነው ትዕቢት በመጀመሪያ ጨዋታ አጋማሽ ጎሎችን ለማስቆጠር ቢሞክርም በትዕግስት ተከላካይነት መረብ ላይ ሳያርፍ ቀርቷል። ከእረፍት በኋላ ግን ጨዋታው የዳዊት ቡድን እየተቆጣጠረው መጣ። በተለይም የዳዊት ቡድን አጥቂ የሆነው እምነት የሚሞክራቸው ኳሶች የጎልያድን ቡድን በፍርሃት እንዲዋጥ አድርጓል። በዚህም የተነሳው የጎልያድ ቡድን አሰልጣኝ አቶ ቀናት የተከላካይ ቅያሬ ለማድረግ ተገዷል። ተቀይሮ የገባው ክፋት ከዳዊት ቡድን የሚመጣውን ኳስ ለማስቀረት ቢሞክርም አጥቂው አቶ ትዕቢት ግን ጎል ለማስቆጠር ተስኖታል። ኳስ በመሃል ሜዳ ላይ መቀባበል ቀጠለ። በዚህም እያሉ የዳዊት ቡድን የመሃል ተጫዋቾች የሆነው ጽናት በግሩም ሁኔታ ከመሃል ሜዳ ጎል አስቆጠረ። የቅናት ቡድን የሆኑት ተጫዋቾች በሙሉ በፍርሃት ተዋጡ። ከጎሏ መቆጠር በኋላ ጎልያድና ጓደኞቹ ተጭነው ለመጫወት ቢሞክሩም ከእረፍት በኋላ ተቀይሮ የገባው ትህትና ከትዕግስት የተሻገረለትን ኳስ በግንባሩ ገጭቶ ጎል አስቆጠረ። ዳኛው ፊሽካውን ነፋ። ጨዋታው 1-0 በሆነ ውጤት ተጠናቀቀ። እምነት፣ ትህትና፣ ትዕግስት እና ጽናት ይዞ የገባውን የዳዊት ቡድን አስፈሪዎቹን የጎልያድ ቡድን አባላትን አንበረከኩ። ይህም ለዕብራውያን በሙሉ ትልቅ ሐሴትን ፈጠረ። ሲፎክሩና ሲያቅራሩ የነበሩት ፍልስጤማውያንም ሀፍረት ተከናንበው ወደ መጡበት ዛሬ ማምሻቸውን ይመለሳሉ። ከዜናዎቹ ጋር አብሬያችሁ የነበርኩት ወልደ ዮሐንስ ነበርኩኝ። ለሀገራችን ፍቅር፣ አንድነት፣ ሰላምን ያድለን።